Hello hello ውድ የሀንቲ ቤተሰቦች ሰላም ናችሁ? እንዴት ናችሁ? ዛሬ ይዤላችሁ የመጣሁት ምንድነው ገራሚ የሆነ application ነው። ይህ ምንድነው ብዙ ጊዜ ለተጠራጣሪዎች ወይ ደግሞ ሚስቶቻችሁን ባሎቻችሁን ከተጠራጠራችሁ ወይ ደግሞ ፍቅረኛችሁ የምትጠራጠሩ ከሆነ፣ ከሌላ ሰው ጋር ያወሩብኛል ብላችሁ የምትጠራጠሩ ከሆነ ይህን application ተጠቅማችሁ እያንዳንዱ record ማድረግ ትችላላችሁ ማለት ነው፣ ማዳመጥ ትችላላችሁ ማለት ነው። ምን በማድረግ የእነሱ ሞባይል ተቀበሉና አንድ ጊዜ ይህን application ከጫናችሁ በኋላ እያንዳንዱ እነሱ ምንም ነገር ሳያውቁ እናንተ እያንዳንዱን የሚያወሩትን በቀላሉ ማዳመጥና record ኡ መስማት ትችላላችሁ ማለት ያን ለማድረግ እዚህ ጋር Play Store ላይ በእነሱ ስልክ ትገባላችሁ። ከዛ ምን ብላችሁ ትጽፋላችሁ? RMC ብላችሁ ልክ ስትጽፉ ይኸው RMC Android Call Recorder የሚል ይመጣል። ከዛ በኋላ እሱ ምን ታደርጋላችሁ? Install ታደርጋላችሁ ማለት ነው። ልክ install አድርጎ ሲጨርስ open ትሉታላችሁ። ልክ እዚህ ጋር application download አድርጋችሁ እንደጨረሳችሁ የተለያዩ permission ጠይቃችሁ እነሱን allow ብላችሁ allow allow እያላችሁ ሁሉንም ታሳልፋላችሁ ማለት ነው። ልክ እሱ ስትጨርሱ ምን ያደርግላችኋል? እዚህ ጋር ይኸው ገባ ማለት ነው። ከዛ setting ላይ እዚህ ጋር እችኛዋን ትነኩና setting የሚለውን ትነካላችሁ ማለት ነው። ከዛ እዚህ ጋር ምን ታደርጋላችሁ? Setting ላይ ትገባላችሁ። Setting ላይ ገብታችሁ recording የምትላለች እሷ recording ሆነ እያንዳንዱ እናንተ record እያደረጋችሁ እንደሆነ እንዳይታወቅ የነሱ ስልክ ላይ እንዳያሳይ show notification የሚለውን untick ታደርጋላችሁ ማለት ነው። ከዛ ትወጡና ደግሞ እንደገና እዚህ ጋር እዚህ ላይ ትገባላችሁ። እሱ ላይ ገብታችሁ ምንድን የምታደርጉት እችኛዋን tick ታደርጋላችሁ። ከዛ እቺን audio format ኡን MP ታደርጋላችሁ። Channel ኡን mono ታደርጋላችሁ ማለት ነው። ከዛ storage ላይ ትገባላችሁ፣ ምንም ነገር እንዳይታይ ማለት ነው። ስልካችሁ ላይ ሌላ application መጫኑ እንዳያውቁ። ከዛ path የሚለው ላይ ትገባላችሁ። Path የሚለው ከዛ Android የሚለው ውስጥ ይገባል። Android ውስጥ ከገባችሁ በኋላ data ምን ታደርጋላችሁ? አዲስ ስም ትሰጣላችሁ ማለት ነው። Data የሚለው ላይ ገብታችሁ ማለት ነው። ከዛ እኔ አሁን secret record ብዬ መዝግቤዋለሁ። በፍጹም ሊያገኙት አይችሉም ማለት ነው። ከዛ እዚህ ጋር okay ትሉታላችሁ ማለት ነው። እችኛዋን update ታደርጋላችሁ ከዛ በኋላ ማለት ነው። ከዛ በኋላ ምን ላይ ትገባላችሁ? እዚህ ጋር security ላይ ትገባላችሁ። Security ላይ ትገቡና password ማለት ነው ትሰጣላችሁ ማለት ነው። ትፈልጉት password እኔ አሁን 1 2 3 4 ብዬ ሰጥቻለሁ እዚህ ጋር ማለት ነው። በ password እንቆልፈዋለን ማለት ነው። እያንዳንዱ መንቀዳው ማለት ነው። ከዛ በኋላ እንወጣለን። እዚህ ጋር Google Drive አሁን እዚህ ጋር ነው ዋናው መሰረቱ ማለት ነው። Google Drive ላይ ልክ ይኸው Google Drive account የሚል አለ። እዚህ ጋር ስትገቡ እነዚህ የእሷ የእሱ ሊሆን ይችላል። ስለዚህ እናንተ የራሳችሁን ወደ ራሳችሁ እንዲመጣ add account የሚለውን ትነካላችሁ። Add account ለምንድን ነው የሚያስፈልገው? ወደ ራሳችሁ የእያንዳንዱ እንትን ወደ ራሳችሁ እንዲመጣ email account አስገብታችሁ ቀጥታ ምን ማድረግ ትችላላችሁ ማለት ነው። ልክ የነሱ ስልክ ላይ ነው ይሄ application የጫነው፣ ነገር ግን record ኡ ግን ወደ እናንተ ኢሜል እንዲመጣ ማድረግ ትችላላችሁ። ከዛ እዚህ ጋር email address ኣችሁን ታስገባላችሁ ማለት ነው። ከዛ password ይጠይቃል። Password ም ታስገባላችሁ እንደዚሁ። ከዛ agree ትላላችሁ ማለት ነው። ጨረሳችሁ ማለት ነው። Accept ትላላችሁ። Almost ምን ተደረገ ማለት ነው። ይኸው የራሳችሁን እዚህ ጋር ማስገባት ያለባችሁ እንደነገርኳችሁ የራሳችሁን Gmail account ነው እንጂ እነሱን አይደለም ማለት ነው። ልክ ይሄን ከጨረሰባችሁ በኋላ ትወጡና ተመለሳችሁ የት ትገባላችሁ? Security ላይ። Security ላይ ለምንድን ነው ተመለሰን የምንገባው? እዚህ ጋር password ቆልፈን ነበር። እዚህ ጋር hide application ማለት ስልካችሁ ላይ ይሄ application መጫኑን በፍጹም እንዳያዩ hide application ትላላችሁ። ከዛ በኋላ application ኑ እዛ ስልክ ላይ አይታይም ማለት ነው። መጫኑንም አያዩትም ማለት ነው እነሱ። ስለዚህ በዚህ መልኩ ምን ማድረግ ትችላላችሁ ማለት ነው። እነሱ ላይ application በመጫን ከዛ በኋላ የእናንተን Gmail account ወይ ደግሞ email account በማስገባት ከዛ እያንዳንዱ record በራሳችሁ ስልክ እንደፈለጋችሁ ማዳመጥ ትችላላችሁ ማለት ነው። በፍጹም application ኑ እነሱ ማየት አይችሉም ማለት ነው። ስለዚህ በዚህ መልኩ record ማድረግ ትችላላችሁ ማለት ነው። ለዚህ ቻናል አዲስ የሆናችሁ ሰዎች ካላችሁ ይህን channel subscribe አድርጉ። እንደዚሁም ቪዲዮ ከተመቻችሁ like በማድረግ እንደዚሁም comment ጥያቄዎችን በመጠየቅ participate ማድረግ ትችላላችሁ። ሰላም ሁኑ። ቻው ቻው።